ሰላም ሰላም፣ እንደምን አላችሁ? ዛሬ እንግዲህ በአዲስ ቪዲዮ ተመልሰናል። የዛሬ ቪዲዮአችን እንዴት አድርገን ነው የ YouTube ቪዲዮአችን thumbnail መስራት የምንችለው በቀላል ዘዴ የሚለውን ነው ይዘንላችሁ የመጣነው። ከዚያ በፊት ግን ለዚህ ቁም ነገረኛ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመንካት እንደዚህ አይነት ቁም ነገር አዘል የሆኑ ቪዲዮዎችን በምንለቅበት ጊዜ ለእናንተ ይደርሳችኋል ማለት ነው። Like ማድረግ እንዳትረሱ። ጥያቄና አስተያየት ካላችሁ በ comment እንዲሁም በቴሌግራም ቻናችን ላይ ማስፈር ትችላላችሁ። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ እንዴት አድርገን ነው ለ YouTube ቪዲዮአችን thumbnail የምንሰራው በስልካችን የሚለውን በቀላል ዘዴ ነው ማሳያችሁ ማለት ነው። የሚያስፈልገን አንድና አንድ application ነው፣ PixelLab ይባላል። ይህም PixelLab application ስልካችሁ ላይ ከሌለ በ description box ላይ ያስቀምጥላችኋለሁ ማለት ነው። እሺ፣ ወደ application ኑ እንግባ። የ application ኑ icon እንግዲህ ይህን ይመስላል። እንግዲህ ወደ application ኑ ወደ ውስጥ ስንገባ እንደምታዩት እየገባልን ነው። እንደገባ እንደምታዩት እንደዚህ እያመጣላችኋል ማለት ነው። ስለዚህ እንደዚህ ካመጣላችሁ በኋላ እዚህ ጋር ላይኛው ጋር የሶስት ነጥብ ምልክት አለች። እሷን አንዴ click እናደርጋታለን። እሷን click ስናደርጋት እንደምታዩት ብዙ አይነት አማራጮችን ያመጣልናል ማለት ነው። ከዚያ ውስጥ image size የሚል አለ። እሱን አንዴ click እናደርጋለን። Image size click ስናደርግ እንደምታዩት preset ይልና custom ይላል እና እኛ የምንፈልገው ለ YouTube thumbnail ኣችን ስለሆነ ስለዚህ መምረጥ ይኖርብናል ማለት ነው። ስለዚህ እንደምታዩት እዚህ ጋር ያከበብኩባት ላይ እሷን አንዴ click እናደርጋለን። እሷን click ስናደርግ ብዙ አይነት አማራጮችን ይዞልን ይቀርባል ማለት ነው። እንደምታዩት custom የሚል አለ፣ square የሚል አለ፣ profile picture አለ፣ YouTube channel banner አለ፣ YouTube thumbnail አለ፣ Facebook cover art አለ፣ Google Plus cover photo አለ፣ Twitter header size አለ። ብዙ አይነት አለ እና እናንተ የምትፈልጉትን መርጣችሁ እንትን ማለት ትችላላችሁ። እኛ ለዛሬ YouTube thumbnail ስለሆነ YouTube thumbnail ን እንመርጣለን። በሌላ ጊዜ ደግሞ የ YouTube channel banner art እንዴት አድርገን በ PixelLab መስራት እንደምንችል አሳያችኋለሁ ማለት ነው። YouTube thumbnail ን እንመርጣለን ማለት ነው። ከዚያ እንደምታዩት YouTube thumbnail 1280 በ720 አምጥቶልናል ማለት ነው። ስለዚህ okay የሚለዋን እንጫናታለን ማለት ነው። Okay የምትለዋን ከተጫንን በኋላ ልክ እንደዚህ ያመጣልናል ማለት ነው። ከዚያ እዚህ ጋር እንደምታዩት የ delete ምልክት አለች። እሷን አንዴ click እናረጋታለን። ከዚያ okay የሚል ያመጣል። Okay እንለዋለን ማለት ነው። እንደምታዩት text ቷን አጥፍቶልናል ማለት ነው። ስለዚህ አሁን background መምረጥ ይኖርብናል። Background ለመምረጥ ደግሞ እዚች ጋር እንደምታዩት አራተኛ ላይ ያለችውን አንዴ click ስናደርጋት እንደዚህ ያመጣልናል ማለት ነው። ብዙ ነገሮች አሉ። ከዚያ ውስጥ color የምትለዋን አንዴ click እናደርጋለን። እኛ የምንፈልገው color gradient ስለሆነ gradient የሚለውን እንመርጣለን ማለት ነው። Gradient የሚለውን ከመረጥን በኋላ እንደምታዩት ለእናንተ እንደዚህ ያለ ይሄ ያለ ይሄኛውን መረጥን ማለት ነው። ከዚያ እዚች ጋር የ plus sign ምልክት አለች። እሷን አንዴ click እናደርጋታለን። እሷን click እንዳደረግናት የራሳችንን ቀለም ለማስገባት እንደምታዩት እዚች ጋር አለች። እሷን አንዴ click እናደርጋታለን ማለት ነው። እሷን click ስናደርጋት እንደዚህ ያመጣልናል ማለት ነው። አብዛኛውን ጊዜ እኔ የምጠቀመው ቀይ በጥቁር ስለሆነ ቀይን እመርጣለሁ ማለት ነው። አብዛኛውን ጊዜ የኔ thumbnail ኦች ከግራ ወደ ቀኝ ስለሆኑ እንደዚያ ከግራ ወደ ቀኝ አድርጌ አስተካክላለሁ ማለት ነው። ከዚያ የ right ምልክት okay የምትላለች፣ እሷን አንዴ እናደርጋለን ማለት ነው። ከዚያ የ right ምልክት አለች። እሷን የ right ምልክት ከተጫንን በኋላ እንደምታዩት አሪፍ የሆነ ቆንጆ የሆነ ላይን ሳቢ የሆነ background ሰርተናል ማለት ነው። ይህም background እንግዲህ አንዳንድ ነገሮችን እናስተካክል። እንደምታዩት እዚህ ጋር መጨረሻ ላይ አለ። እሷን አንዴ click ስናደርጋት እዚህ ጋር አሪፍ ነገር ይዞልን ይመጣል ማለት ነው። Brightness የሚል አለ። እንግዲህ brightness ኡን ገብታችሁ እንደዚህ ማድረግ ትችላላችሁ። እንደዚህም ማድረግ ትችላላችሁ። ለዛሬ ይሄ እንደዚህ ይሁን። እሺ፣ contrast የሚል አለ። እሱንም ልክ እንደዚህ ማድረግ ምናምን ትችላላችሁ። ይሄ እንኳን ብዙም thumbnail ኣችሁ ዜሮ ቢሆን ይመረጣል አብዛኛውን ጊዜ። እዚህ ጋር ደግሞ እንደምታዩት hue የምትል ነገር አለች። ልክ እሷን አንዴ click እናደርጋለን ማለት ነው። ከዚህ እዚህ ጋር ብዙ አይነት እንትኖች አሉ፣ color ኦች አሉ። እናንተ መምረጥ ትችላላችሁ ማለት ነው። ለዛሬ እችኛዋን መረኳት፣ እችኛዋ ታምራለች። እሺ፣ እንደዚህ ካረግን በኋላ አሁን እንግዲህ እንደምታዩት እዚህ ጋር ሁለተኛዋ ጋር እዚች ጋር እንደምታዩት እሷን click ስታደርጉ እንደዚህ አይነት የራሱ ይወስዳችኋል ማለት ነው። ስለዚህ እዚህ ጋር shape የሚል አለ። እሷን shape አንዴ click ስናደርጋት እንደምታዩት shape ራሱ ሰራልን ማለት ነው። ይህን shape እንግዲህ ማተለቅ እንችላለን። እሺ፣ እንደዚህ ማድረግ እንችላለን። በዚሁ ላይ ደግሞ color መስጠት እንችላለን። እንደምታዩት enable ስናደርገው color ሰጥቶልናል ማለት ነው። ለዛሬ በቢጫ ከፈለጋችሁ ደግሞ እዚህ ጋር እንደዚህ እናድርገው። እሺ፣ የሚያምረውን ለእናንተ ዞሮ ምረጡ የምትፈልጉትን አይነት። ከዚያ በጣም zoom አድርጉት። ከዚያም በኋላ እዚህ ጋር እንደምታዩት እዛው ላይ ትንሽ ሄደት እንዳላችሁ rotate የሚል አለ ማለት ነው። እንደምታዩት እዚህ ጋር rotate የምትላለች፣ እሷን አንዴ click እናደርጋታለን ማለት ነው። እሺ፣ rotate እናድርገው። እንደምታዩት እሺ፣ ቆይ እንደዚች እናርጋት። በጣም አሪፍ ነው። አሁን አሪፍ ላይ ነው ያለው። ትንሽ እንደዚህ ነገር እናርገው ማለት ነው። ከዚያ እንደዚህ እናርገው። እሺ፣ ከዚያ እንደዚህ ካረግን በኋላ አሁን PNG ማስገባት ይኖርብናል ማለት ነው። እንግዲህ PNG ለማስገባት እዚህ ጋር እንደምታዩት የ plus sign ምልክት አለች። እሷን አንዴ click እናደርጋለን ማለት ነው። እሷን click ስናደርጋት እነዚህ አማራጮች ይዘውልን መጥተዋል። Shape መጨመር እንችላለን። Sticker፣ current data፣ draw ብዙ አይነት አሉ። ከጋላሪያችን ከራሳችን ጋላሪ መጨመር ከፈለግን from gallery የምትለዋን አንዴ click እናደርጋለን ማለት ነው። ከዚያም from gallery የምትለዋን click እንዳደረጋችሁ የራሳችሁ የሆነ ጋላሪ ውስጥ ይከታችኋል ማለት ነው። ስለዚህ አሁን የሚያስፈልገን እሺ ይሄኛውን መረኩ ለዛሬ የትኛውን እንምረጥ? እሺ፣ ለዛሬ ይሄኛውን መረኩ። ከዚያም በኋላ እሺ እንደዚህ አድርገን እናሳንሰው። እሺ፣ አሁንም ትንሽ አነስ ማድረግ አለበት ማለት ነው። እሺ፣ አሁን ትንሽ rotate ማድረግ አለበት መሰለኝ። እሺ፣ rotate እናድርገው። እስኪ rotate አድርገን እንየው። አዎ አሪፍ ነው አሁን። እሺ፣ እዚህ ጋር አሁን ምን እናደርግ መሰላችሁ? PNG ከሆነ አምጥታችሁ ቀጥታ ማድረግ ትችላላችሁ፣ ግን color ኡን እናጥፈውና ለምን እንደዚህ አናደርግም? እሺ፣ rotate ኡን እናስተካክለው። ትንሽ እንደምታዩት አልመጣልንም። እንደዚህ ነገር እናድርገውና እሺ ይሄኛውንም rotate ኡን እናስተካክለው። Rotate ኡ አሁን አሪፍ ላይ ይመስላል ማለት ነው። Size ኡን ትንሽ ጨመር እናድርግለት እስኪ። እሺ፣ size ኡን ትንሽ ጨመር አረግንለት። በጣም አሪፍ ነው አሁን ላይ። ትንሽ እያያችሁ አስተካክሉት ማለት ነው። እሺ፣ እንደዚህ እያያችሁ አስተካክሉት። በጣም አሪፍ ሆኖልናል ማለት ነው። አሁን እንግዲህ እዚህ ጋር text ኣችንን እንጨምራለን ማለት ነው። Text ለመጨመር እንግዲህ እንደምታዩት እዚህ ጋር የ plus sign ምልክት አለች። እሷን አንዴ click እናደርጋታለን ማለት ነው። እሷን click እንዳደረግናት መጀመሪያ ላይ እንደምታዩት text የሚል አለ። እሱን አንዴ ስንጫነው እንደዚህ ያመጣልናል። ከዚያም አንዴ double click አንዴ ጫን እንለዋለን ማለት ነው። ከዚያ YouTube thumbnail አሰራር ብዬ thumbnail አሰራር በስልካችን አሰራር በስልካችን ካልን በኋላ እንደምታዩት እዚህ ጋር OK የምትላለች፣ እሷን አንዴ click እናደርጋታለን። ከዚያም በኋላ እንደምታዩት እንደዚህ እያንቀሳቀሳችሁ የምትፈልጉት ቦታ ማድረግ ትችላላችሁ። Size ኡንም እንደዚህ መጨመር ትችላላችሁ ማለት ነው። ግን ለእናንተ በጣም አሪፍ የምመክራችሁ ነገር እዚህ ጋር A የምትላለች፣ እሷ ውስጥ ከገባችሁ በኋላ እንደምታዩት እዚህ ጋር text size TT size የሚል አለ። ልክ እንደዚህ እያደረጋችሁ መጠኑን ያህል መጨመር ትችላላችሁ ማለት ነው። እዚህ ጋር የተለያዩ አማራጮች አሉ፣ font ኦች አሉ። እነዛን font ኦች መጠቀም ትችላላችሁ። እንደምታዩት አሳምሮልናል። በጣም አሪፍ ነው። Color ኦች እንደዚሁ መጠቀም ትችላላችሁ ማለት ነው። እንደምታዩት እንደዚህ በዚችኛዋ ደግሞ በፈለጋችሁ ቀስ ብላችሁ ማጠጋጋት ወይም የምትፈልጉ ቦታ ላይ ማስቀመጥ ትችላላችሁ። በጣም አሪፍ ነው። አሁን እኔ ወድጄዋለሁ። አሁን ማስገባት የተለያዩ እዚህ ጋር PNG ዎች ማስገባት ብትፈልጉስ ለምሳሌ የሚሉትን እናይ። ለምሳሌ እኔ YouTube የምትል አንድ ዝም ብዬ እንትን ላስገባ፣ እስኪ PNG ላስገባ። እሺ፣ ትንሽ እንደዚህ ያደረጋችሁት ከዚያም በኋላ የዚህን setting ለማስተካከል ለማሳመር ያክል እዚች ጋር እንደምታዩት የ O ምልክት ነገር ነች። እሷን ሶስተኛ ላይ ያለችው ማለት ነው። እሷ ላይ ከገባን በኋላ ወደ መጨረሻው አካባቢ ላይ shadow የሚል አለ። Shadow የሚለውን ስትነኩት እንደዚህ አይነት ነገር ያመጣላችኋል። Enable ታደርጉታላችሁ ማለት ነው። እንደምታዩት enable ስታደርጉት ጥቁር ነገር ወይም ከኋላ ጥላሞት ነገር ሰራለት ማለት ነው። ከዛ blur radius የሚለውን 0 እናድርገውና ከዛ offset X የሚል አለ። እሱን ስንት እናድርገው? እሺ፣ 8 እናድርገው። እሺ፣ right ካላችሁት በኋላ 8 አሁን አሪፍ ላይ ነው። እሺ፣ ጽሁፋችሁንም ልክ እንደዚያው shadow ላይ ገብታችሁ A የምትለዋን ነው ጽሁፍ edit ለማድረግ ነው A የምትለዋ ውስጥ ነው የምትገቡት ማለት ነው። Shadow ን አሁንም enable እናድርገውና blur radius ን 0 ማድረጋችሁ እንዳትረሱ። ወይም ከዚያ offset X የምትላለች እሷን ትንሽ እንደዚህ እናድርገው። በጣም አሪፍ ነው። አሪፍ ላይ ነው ያለው። አሁን ደግሞ አንድ PNG ደግሞ እንጨምር ማለት ነው። ያሳምርልናል የምትሉትን ማንኛውም ነገር መጨመር ትችላላችሁ ማለት ነው። እሺ፣ አንድ PNG እኔ ልጨምር ማለት ነው። እዚህ ጋር እንደምታዩት ሌላ የ YouTube አለኝ ማለት ነው። እሱም PNG ላሳንሰው። እንደምታዩት አሪፍ ነው አሁን ላይ ያለው። እሺ፣ ይህንንም ለማስተካከል ቅድም እየገባችሁበት ወይም ዩቲዩቡን shadow የነካችሁበት ወይም circle ነገራ ሶስተኛ ላይ ያለችው ላይ ትገባላችሁ። ከዚያም በኋላ rotate የሚል አለ። ይህንን rotate ኡን ማስተካከል አለብን። ምክንያቱም ስልኩና እንትኑ አንድ ላይ ስለሆነ አሪፍ ላይ ነው አሁን ያለው። ስለዚህ ትንሽ ማጠጋገት ነው የሚቀረም ማለት ነው። እንደምታየው position ምትላለች፣ እሷን አንዴ click እናረጋትና እሺ፣ ትንሽ size ኧን ቀነስ እናርግለት። እንደዚህ ነገር አድርገን በ position ኑ ቀስ እያላችሁ ማስተካከል ትችላላችሁ እስኪመጣላችሁ ማለት ነው። እንደምታዩት አሪፍ ነው አሁን ላይ፣ እንደምትወዱት ተስፋ አደርጋለሁ። ይህን ይመስላል እንግዲህ thumbnail አሰራሩ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ለዚህ ቁም ነገር አዘል ለሆነ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመንካት all የሚለውን በመምረጥ የእኛም ቤተሰብ መቀላቀል ይችላሉ ማለት ነው። Like ማድረግ እንዳትረሱ። YouTube algorithm ለብዙ ሰዎች እንደዚህ አይነት thumbnail መስራት የሚፈልጉ ሰዎች ስላሉ ተደራሽነቱን እንዲያበዛልን like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ደህና ሰንብቱልኝ።